ከዚህ በፊትም ስናደርግ እንደነበረው አድህኖ የተቀናጀ የገጠር ልማት ማህበር በሰሜን ሸዋ ዞን ውስጥ በተለይ በባሶና ወራና ወረዳ በርካታ የልማት ስራዎችን ከዛሬ 20 ዓመት በፊት ጀምሮ ሲሰራ የቆየ ድርጅት ነው። የተመሰረተውም እዚሁ ባሶና ወራና ወረዳ ጎሸባዶ ቀበሌ ወርቀጉር የሚባል ጎጥ ላይ ነው የተመሰረተው። ዛሬ የተገኘ ነው በርካታ ልማት ስራዎችን ድጋፍ የሚያደርግልን ድር ቢያብር የተቀናጀ ድር ቢያብር የሚባል በአሜሪካን ሀገር የሚኖር የተመሰረተ የሀበሻዎች እና የኢትዮጵያ ወዳጆች የሆኑ ኢትዮጵያውያንና በጎ ፈቃደኞች ናቸው ድጋፍ ሲያደርጉ የቆዩት። ከኦሮሚያ አካባቢ ለተፈናቀሉ በሙሉ ከዚህ በፊት በመጀመሪያ ዙር ላይ የምግብ ጤፍ 100 ኩንታል፣ ዘይት ወደ 500 ሊትር፣ በርበሬና ሽሮ ድጋፍ እንዳደረግን ነው ሁላችሁ ታውቃላችሁ። በሁለተኛ ዙር አሁን በመኪና ተጭኖ እየመጣ ያለ ደግሞ እንደዚሁ ለጥሬ የሚሆን ባቄላ፣ ዘይት ተጨማሪ ወደ 575 ሊትር፣ ሽንኩርትም ለበዓልም ለቀጣይም እንዲሆናችሁ ወደ 8 ኩንታል ሽንኩርት፣ ስኳርም የሚያስፈልጋችሁ እናንተ በጠየቃችሁ መሰረት የንጽህና መጠበቂያ ሳሙናም እንደዚሁ አለ። ለልጆችም ለሴቶችም ንጽህና መጠበቂያ እንደዚሁ ቅባትም ጭምር በጠየቃችሁ መሰረት አምጥተንላችኋል። በተለይ ደግሞ አሁን እዚሁ የምናየው የሰንጋ ለፋሲካ በዓል እንዲሆን ብቻችሁን እንዳትውሉ፣ ወገን እንዳላችሁ፣ የደረሰባችሁንም ችግርም መከራም ስደትም እንዳትረሱ፣ እንድትረሱ፣ እንዳታስታውሱ፣ እንድትጽናኑና ወገን መሀል እንደሆናችሁ እንዲሰማችሁ በካናዳ ጋር አገር የሚኖር የሞንትሪያል መድኃኔዓለም ቤተክርስቲያን ምእመናን እዛ የሚኖሩት ለእናንተ ስድስት ሰንጋ እንድንገዛላችሁ በጠየቁን መሰረት ያው ስድስቱንም ገዝተን አቅርበንላችኋል ማለት ነው። እስቲ አመስግኑልኝ እንግዲህ። እሺ፣ ገንዘቡ በአጠቃላይ የድጋፍ የተደረገው ለሰንጋዎቹ የሚሆን 260 ሺህ ብር ነው። 260 ሺህ ብር ነው ድጋፍ የተደረገው። በሁሉም ትራንስፖርቱን ጨምሮ፣ መውጣት መውረዱንም ጨምሮ ስድስቱን በሬዎች ይኸው ገዝተን ለእናንተ አቅርበናል ማለት ነው። እና የደብረ ብርሃን አስተዳደር ምክትል ከንቲባ አቶ በድሉ በሮቹን እንዲያስረክቡልን፣ ከዛ በፊትም ንግግር እንዲያደርጉልን ደግሞ እንጋብዛለን።
እሺ፣ እንደምን ዋላችሁ። እንግዲህ በከተማችን በርከት ያሉ ተፈናቃዮች አሉ። በ IDP center በሚባለው ወይም በተፈናቃይ ማዕከላት፣ በማዕከላት ብቻ የሚገኙ ከ18 ሺህ በላይ ነው። ከተለያዩ የኦሮሚያ ክልል አካባቢ ነው ተፈናቅለው የሚገኙት። እነዚህ ወገኖቻችን በድጋፍ በጎ በሚያደርጉ አካላት ነው በጊዜያዊነት የምግብ፣ የመጠለያ እና አልባሳት እያገኙ ያሉት። ይሄም ሆኖ በቂ ነው ተብሎ የሚወሰድ አይደለም። ነገር ግን በተለይ የደብረ ብርሃን እና አካባቢው ነዋሪ፣ አዲስ አበባና አካባቢው ነዋሪ እና ልዩ ልዩ ማህበራትና በጎ አድራጎት የሆኑ ድርጅቶች በሚያደርጉት አስተዋጽኦ ነው ህይወታቸውን እስካሁን ድረስ ለማቆየት ጥረት እየተደረገ ያለው። ይሄ ጥረቱ ቀጣይነት ሊኖረው ይገባል። በእኛ በኩል በዚህ አይነት አካሄድ ነው ወይ እነዚህ ትናንትና የተሻለ ኑሮ ላይ ሲኖሩ የነበሩት ዛሬ ደግሞ እንዲህ እየተንገላቱ ነው ወይ የሚኖረው የሚለውን ስናየው በጣም መሰረታዊ ችግር ነው። በዘላቂነት ወደ አካባቢያቸው የሚመለሱበትን ሁኔታ ከፌዴራል መንግስትና ከክልል መንግስት ጋር እየተነጋገርን ያለንበት ሁኔታ ነው ያለው። በዛ ደረጃ በሂደት ችግሩ ይፈታል። እስከዛው ጊዜ ድረስ ግን የግድ እነዚህ ወገኖች መጪው ጊዜ አመት በዓል ነው። ትናንትና በዓልን አመት በዓልን ከልጆቻቸው ጋር፣ ከወዳጅ ዘመዶቻቸው ጋር፣ ከቤተሰቦቻቸው ጋር ሲያከብሩ የነበሩ ሰዎች ናቸው። አሁንም ሌላ ስሜት እንዳይሰማቸው በተለይ የአድህኖ ድርጅት ያደረገው አስተዋጽኦ በከተማ አስተዳደሩና በተፈናቃዩ ስም ትልቅ አክብሮትና ምስጋና አለኝ። በዚህ ብቻ አይደለም፣ ዛሬ በሮችን ብቻ አይደለም ያቀረበው። ከዚህም በፊት ተፈናቃዮች ጋር የዕለት ደራሽ ምግቦችን ሲረዳ የነበረበት ሁኔታዎች ናቸው ያሉት። አሁንም በማስተባበር የፋሲካ በዓልን እንደ ማንኛውም ዜጋ፣ እንደ ማንኛውም አማኝ መልካም ጊዜ እንዲሰማቸው ነው ያደረጉልንና በድጋሚ እያመሰገንኩ እንኳን ለፋሲካ በዓል ተፈናቃዮችም አደረሳችሁ እላለሁ። ሌላው በመላው ኢትዮጵያ የሚገኝ ሕዝብ ደግሞ ካልተባበርን አሁንም መሰረታዊ ችግሮች አሉባቸው። የመጠለያ ችግሮች አሉ። የሚበሉት የዕለት ደራሽ ምግብ የለም፣ ችግሮች አሉ። ስለዚህ ርብርቡን እና ትኩረቱን ተፈናቃዮች ላይ እንዲያደርግ ጥሪዬን አቀርባለሁ። በድጋሚ አመሰግናለሁ።
አቶ ዮናታን የአድህኖ የተቀናጀ የገጠር ልማት ማህበር ዳይሬክተር ናቸው። መልእክት እንዲያስተላልፉ።
እንደምን ዋላችሁ። በመጀመሪያ ከተማው ከንቲባ፣ ምክትል ከንቲባ ወክሎ ስለላከልን በጣም እናመሰግናለን። Program officer ኣችን እንደተናገረው አድህኖ የተቀናጀ የገጠር ልማት ማህበር 20 ዓመቱ ነው። በብዛት የምንሰራው አካባቢና ጥበቃ፣ ይሄ የአፈር ጥበቃ፣ የውሃና አፈር ጥበቃ ላይ፣ indigenous የሆኑ ተክሎችን agriculture ላይ ነው። ግን አሁን ይሄ ወቅቱ ጠይቆ ነው እዚህ የመጣ ነው፣ በዚህ ዘርፍ የመጣ ነው። በጣም ደስ የሚለው ነገር ዘር ከልጓም ይስባል ይባላል። በውጭ ያሉ ኢትዮጵያኖች ከኛ በላይ ተሰምቷቸው ከካናዳም እንደምታዩት ከቤተ ክርስቲያን፣ መድኃኔዓለም ቤተ ክርስቲያን፣ አሜሪካም ያሉ በተደራጅተው ድር ቢያብር ብለው ድረሱ፣ ሂዱ፣ እኛ ተላላኪዎች ነን። አንዳንድ ጊዜ IDP ውስጥ ያለው center እናመሰግናለን ሲለኝ እኔ ትንሽ ይሰማኛል። እነዛ ዘር ከልጓም የሳባቸው ናቸው እርዳታውን ያመጡት። እና ይሄንን ዛሬ ስድስቱ መድኃኔዓለም ቤተክርስቲያን ያሉ ሞንትሪያል ካናዳ ቤተክርስቲያን፣ ሞንትሪያል ካናዳ የመድኃኔዓለም ቤተክርስቲያን ምዕመናንና ካህናት በደብረ ብርሃን የሚገኙ IDP center ውስጥ ላሉት እነዚህ ስድስት የስጋ በሬዎች ስጡልን ብለው ነው የመጣ ነው። ይህንን ይዘን የመጣ ነው። ይሄ እንደው ምክትል ከንቲባው እንደተናገሩት ይተካል በሚል አይደለም፣ ግን ወገን አላችሁ፣ ከሀገር ውስጥም ከሀገር ውጭም ወገን አላችሁ የሚለውን ነገር ለማሳሰቢያ ነው። በመጀመሪያ
እንግዲህ ውዶች፣ አሁን የምንገኘው በዚሁ ሸዋ ላይ ነው። ሸዋ ደብረ ብርሃን ከኦሮሚያ ክልል ተፈናቅለው ለመጡ ወገኖቻችን የተለያየ ተቋማትና ግለሰቦች፣ የሃይማኖት አባቶች፣ ከውጭም ያሉ ከሀገር ውስጥም ያሉ በጣም እየተረባረባችሁ ነው የምትገኙት። ከልብ እናመሰግናለን። እንግዲህ አድህኖ የተቀናጀ የገጠር ልማት ማህበርም ለወገኖቹ ደራሽነቱን አረጋግጧል ማለት ነው። አድህኖ በነገራችን ላይ እዚህ ሸዋ ላይ የተክል ወይ ደግሞ የአትክልት የጉዲፈቻ በሚል ኢትዮጵያ ላይ የጀመረ ለአንዱ አርሶ አደር አምስት አምስት እንዲተክሉና እንዲያሳድጉ የተክል ጉዲፈቻ የጀመረ ትልቅ NGO ነው። ስለዚህ እኔ እንግዲህ በያላችሁበት እንግዲህ በየሀገር ላይ በሚደረጉት ነገሮች ቦታ አብዛኞቹ ላይ እገኛለሁ። ቢያንስ ቦታ ላይ ተገኝቶ ችግርን ማየት መልካምነት ነው። ሀገራችንን እናግዝ። ኢትዮጵያዊነት ሚስጥር ነው። ኢትዮጵያዊነት ደግነት፣ ኢትዮጵያዊነት ጀግንነት፣ ኢትዮጵያዊነት እሳቤ፣ ኢትዮጵያዊነት ህልም ገና ያልኖርነው ወደፊት የምንኖርበት ትልቅ ህልም አለን። እንግዲህ እግዚአብሔር አምላክ የተፈናቀሉትንም ወደ ቦታቸው ይመልስልን፣ ጤናቸውን ይስጥልን። ብሩክ ጊዜ ይሁንላችሁ። መልካም ፋሲካ።